ስራ ልንሰራ
No፣ አምጣው ፓስፖርት ልቀበለው።
ለምን እሰጥሃለሁ?
በቃ አንብበውና
ለምን እሰጥሃለሁ? ከፈለኩ መቅደድ እችላለሁ።
No,
ይሄ ተጠርጣሪ ሕግ ጥሶ ከሶስት ከአራት የፖሊስ አባላት በላይ እጁንም ምልክት እያሳየ ነው የሄደው። ከዛም አልፎ ያ ተገቢ አይደለም። የመጀመሪያው ነገር።
ይሄን ቻናል በቁም ነገርና በቀልድ ታውቁታላችሁ፣ በ prank ግን አታውቁትም። Prank ከሰራን ደግሞ እስከ መጨረሻው ድረስ ነው የምንወስደው። እዚህ prank ላይ የምታዩት ምንድን ነው? Prank አድራጊዎቹ of course እኔና Twist with ነጽ team ነው፣ ዴቭን ጨምሮ። Prank ተደራጊዋ ደግሞ ውድ ጓደኛዬ ነች። ቤቷ ነው የሚደረገው። Prank የሚደረገው አዲስ አበባ ነው። አዲስ አበባ የመጨረሻ ቀን shoot አድርገን ጨርሰን የመጨረሻ ቀን እሷ ቤት ተሰባስበን ነው። የፊልም team ኡ አለ፣ ጓደኞቻችን አሉ፣ የእሷ ቤተሰቦች አሉ፣ ባለቤቷ አለ፣ ብዙ ሰው አለ። ፕላኑ ምንድን ነው? ከኖርዌይ የመጣው ጓደኛዬ ፖሊስ ልብስ ለብሶ ከወንድሙ ጋር የፖሊስ ልብስ ለብሶ እንዲመጣና በሩ እንዲያንኳኳ ነው። እዛ ዝግጅት ላይ ገብቶ ደግሞ እዚህ ቤት ተጠቁመን ነው የመጣ ነው። በመኪና አምልጦ ወንጀል ሰርቶ ያመለጠ ሰውና እዚህ የመጣ ሰው አለ። ስም ይዞ ነው የመጣው። ከኖርዌይ እንደመጣው እኛ አያውቅም፣ ግን ስም ይዞ ነው የመጣው። እንደዛ እያለ ደግሞ እሷን መርጦ provoke እንዲያረጋትና እሷን እንዲሳደብ እሷን abuse እንዲያረጋት ነው እንግዲህ ፕላኑ። እኔ ደግሞ የኖርዌይ ፓስፖርቱን እያሳየኝ ለፖሊሶች መመለስ ነው፣ እንድመልስላቸው ነው መልስ፣ provoke የሚያደርግ መልስ፣ የብልግና መልስ ምናምን እንድመልስላቸውና ፓስፖርቱን እስከ መቅደድ እንዲደርስ ነው። ከዛ ቀን በፊት ቀድመን አንድ 4-5 ቀን በፊት ደግሞ ከትራፊክ እንዳመለጥኩኝ ነግረናታል። የተወሰነው እውነት ነው። ጮክ ብዬ ነገርም እዚህ ጋር ያን ነገር ታውቃለች። መኪኖቿን እኔ አዲስ አበባ ስሆን እሷ ቤት ነው ማርፈው፣ የእሷ መኪኖች ነው የምጠቀመው። ስለዚህ መኪኖቹንም ታርጋዎቹንም ታውቃቸዋለች። ስለዚህ መጥቶ የመኪና ታርጋ እያየ ለእሷ መንገር ነው እና እስከ መጨረሻው ድረስ እንወስደዋለን ተባብለናል። እኔና እሱ ደግሞ ይሄ ነገር የምናደርግበት ኮዱን ተነጋግረናል ማለት ነው። መቼ እንደምንነግራት fake መሆኑን probably ደግሞ እሷም ልታውቀው ትችላለች። ይሄ እዚህ ላይ ላሉ ሰዎች በጣም ለሁሉም ልታዝኑ ትችላላችሁ። ለጓደኛዬ ግን እንዳታዝኑ፣ ምክንያቱም በዓለም የምንወዳት ጓደኛችን፣ በዓለም ደግ ጓደኛችን ነች። ከሁላችንም ደግሞ በለጠ ተንኮለኛ ነች። ስለዚህ ለእሷ እንዳታዝኑ። By the way ለቤተሰቦቿም ይቅርታ ጠይቀናል፣ ለአባቷ ይቅርታ ጠይቀናል። እዛው ስላሉት በሙሉ አስፈቅደናልም ይሄ እንዲለቀቅ። I hope enjoy የምታደርጉት prank ነው። አስተያየታችሁን ጻፉልኝ።
ዳዊት። ምንድን ነው ጭሱ? ጭሱ ምንድን ነው? የቤቱ ባለቤት እሳቸው ናቸው ወይስ? ስለዚህ እሳቸውን ማናገር ሌሎቻችሁ ውስጥ ገባላችሁ።
ግቡ እናንተ። ምን እኮ እና አይ ከገቡ እሺ ጠይቃቸው።
ምንድን ነው? ሰው ተሰብስቧል፣ ጭስ በዝቷል። የማይታወቁ ሰዎች አሉ።
ማንም አይታወቅም። ዝም ብሎ Norwegian የኖርዌይ እንትን ነበረው፣ ከኖርዌይ ነበረው። ዳኒ ከኖርዌይ ናቸው በለው። ና እራት ብላ፣ እራት ብሎ በላ። እራት ብሎ።
ስራ እየሰራን ነው። ምግብ
ይግቡና ይዩ። ለምን ገብተው ይዩ። ግቡና ይዩ።
ሰላም ሰላም ታያቸው።
ይግቡና ይዩ። ይግቡና
ሰላም እኛ እናናግራቸው፣ እኔ አናግራቸዋለሁ። ሰላም ታያቸው። ማን ነው እሱ? እንካ እንካ ይሄ ፓስፖርት። ሰላም ስማ፣ እኛ ውስጥ እንግባና
እሺ፣ ወደ ውስጥ መግባት እንችላለን። ችግር የለም። ችግር የለም። ሰፈሩንም ግርግር መፍጠር አያስፈልግም።
ገቡ ገቡ። ሰላም ታያቸው።
ማን ማን?
ቁጭ በሉ።
No, no, no፣ ይኸውልህ ስማ።
የመጣንበት ዋናው ምክንያት አንድ መኪና እየተከታተልን ነው። ታርጋ ቁጥር ስንመረምር 49 አዲስ አበባ 61749፣ እሱ መኪና ወደዚህ ነው የመጣው። ይህ መኪና ከ2 ቀን ወይም ከ3 ቀን በፊት አንደኛ ሕግ ጥሶ ሄዷል። የመጀመሪያው ነገር። ከዛ ሲቀጥል ደግሞ ያን ሰው ሲይዝ መኪናውን ይዞት የነበረው ሰው በሌላ ነገር የምንፈልገው አይነት ሰው ነው። ስለዚህ ያንን ሰው አዎ።
It's Mark 2. It's Mark 2. Mark 2. 61 ይቅርታ፣ ሁለቱም እዚህ ቆመዋል።
61749።
አንዴ check አድርጊ። ማነው በህግ እሱ ነው የሚይዘው አሁን የምትሉት?
አይ፣ እሱ አይደለም የያዘው። ምን ጠረጥረው አለ። ይሄኛው ልጅ ጸጉሩ የተንጨበረረው ልጅ ይመስለኛል።
ይሄን አሳየው። ስማ፣ የኛ ከኖርዌይ ነው የመጣ ነው። ኤምባሲ contact ማለት ይችላል። ይሄን ማንበብ ከቻልክ።
ማንበብ ከቻልክ ማለት ነው።
አይ ያው ከፍተውና ያው
አይ ማለት ማንበብ ከቻልክ አይባልማ።
No, no.
ይህ ነገር በቀደም ብሔሬ ጋር
በቃ አምጣው፣ አምጣው። ምን ያስፈልጋል?
ምን ስለሆነ ነው የምሰጠው?
በቃ ጨረስኩ። መጽሐፍ እኮ አለ። አይ ዳኒ ዳኒ
No. እጃችን ላይ ህግ
ምንድን ነው?
ዳኒ።
የህግ ከለላ ስር ወይም የህግ አካል የያዘውን የመቀበል
የኛ ይሄ ቤታችን ነው እኮ፣ በቃ አለ አይደል እንዴ?
መብትህ ነው፣ ቤትህ ነው።
በቃ ችግር የለውም። መጡና ቁጭ በሉ እዚህ፣ በቃ ተዝናኑ ከፈለጋችሁ ግን።
ለምንድን ነው ልንዝናና አይደለም የመጣነው፣ ስራ ልንሰራ ነው የመጣነው።
No፣ አምጣው፣ ፓስፖርት ልቀበለው።
ለምንድን ነው የምሰጠው?
በቃ አምጣውና።
ለምን እሰጥሃለሁ? ከፈለኩ መቅደድ እችላለሁ።
No, no.
No, no, ይሄንማ ቆይ እኛ ህጋዊ ሰዎች ነን። No, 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 no፣ እንደዛ አይደረግም። እንዴት ነው ፓስፖርት ቆይ አይ
ምን ሰርቶ እንደመጣበት አታውቁም አይደለም?
ወንጀሉን
ስለማውቀው።
ጥሶ ነው የመጣው። ጥሶ ነው የመጣው። አዳምጪ፣ አዳምጪ። ከዛም አልፎ ደግሞ ከዛም አልፎ
No, ተረጋጉ። No, no, ቆይ አንዴ ተረጋጉ። No, no፣ አንዴ ተረጋጉ። እኛ ህጋዊ ሰዎች ነን። እኛ ህጋዊ ሰዎች አባታችን ፖሊስ ነው።
ሌላ ኃይል እንጠራለን።
በቀደም ነበር።
አባ ይቅርታ፣ ቁጭ በል።
መታወቂያ ሁላችንም ማየት አለብን። መጀመሪያ
አንዴ ቁጭ በሉ እኮ፣ ቁጭ በሉ። የእናንተንም ማየት እንፈልጋለን። እናንተም ይኸውልህ ኮንስታብል፣ ኮንስታብል፣ ቆይ ቆይ ኮንስታብል፣ እኛ በህግ ያደግን መያዝ ምንም እጄ ምንም እንትን የለም። No, no፣ ቆይ አንዴ ቁጭ በል።
በመጀመሪያ ደረጃ
አንዴ ይቅርታ። ቆይ አይ አንተም መቅደድ
ጥፋት ሰርቶ ከመጣ በኋላ
ስሌው እሺ። አይ አልገባም፣ አልገባም።
Det funkar inte så. Alltså du kommer få problem. Oavsett, det funkar inte så. Du måste sluta. Nej.
ለዛ ሁሉ ማስረጃ ምስክር አለ፣ ሊከሰስ
አንዴ ሁላችሁ በቃ ከእኔ ጋር ነው።
ቆይ ቆይ በቃ።
አይ እኔ
ና ቆይ።
በቀደም ነበርኩ እኔ።
ቶ ቶ ቶ በቃ ነጥ ሁላችሁም ሂዱ እስኪ እኔ ላውራቸው በቃ።
እስቲ ዞር በሉ። እና እንደገና እኔን አታስተኩሩ። ቁጭ በሉ። ቆይ ፓስፖርት እንዴት ይቀደዳል?
መውጫ የለውም አይደል?
በቃ ህጋዊ ሰዎች ነን። ለምንድን ነው
ና እኔ ፓስፖርት ከፈለክ አዳምጠኝ።
እሺ እሷ ለማንኛውም አሁን ወንጀለኛው እንዳታስመልጡት ነው በቃ።
ምንድን ነው ቆይ ንገረኝ የሆነው።
ምንድን ነው የሚቀረጸው? በመጀመሪያ ደረጃ
ምንድን ነው?
አይ situation ኑን ነው እኛ የምንቀርጸው።
ቅረጹት፣ ምንም ችግር የለውም።
ይሄ ሲቀረጽ መጀመሪያም ፕሮግራማችን ነው እየተቀረጸ ያለው።
አይደለም፣ አይ ቆይ።
ይሄ ከመጀመሪያ እየተቀረጸ ያለው።
ልጁን ጥሩልኝና አንዴ ላውራው፣ አንዴ ላውራው።
ለማንኛውም ልጁን ጥሩ።
ከእኔ ጋር ለምን አናወራም? እሺ ቆይ
ይሄን ወከባ
አንዴ ይቅርታ፣ ሁላችሁም እስቲ አንዴ ሂዱልኝ። አንተም አቁም በቃ እሺ፣ ይቅርታ ችግር የለም ለእኔ ብለህ አቁም።
ይሄ መረጃም ስለሚሆን
No, no, ምንድን ነው የምፈልገው? ምን ፈለግ? በቃ ሂድ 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 በቃ ሂድ። Go away። ስርዓት የለም እንዴ?
እኛ ግን መረጃ ነው፣ ቀረጻውን አናቋርጠው።
አንተ ቀጥላ አንድ እኔ ላውራ ምን አለ?
አውሩ አውሩ፣ እናንተ አውሩ።
መብት የለውም። አንዴ የሆነውን ነገር ንገረኝ። ምንድን ነው?
ልጁን አምጣውና ቁጭ
ለማንኛውም
እናውራ።
የትም አይወጣም። ቤቱ ነው፣ ቤቱ ነው፣ የትም አይወጣም።
በእናታችሁ አንዴ አውሩ። ሰላም በእንደው በመድኃኒዓለም እሺ፣ ሁለታችሁም ቤት እንግባ። በቃ ማንንም አልፈልግም። Please ባካችሁን። Have a seat.
I will.
ማንንም አልፈልግም። አበ ኑ ተመለሱ እናንተ ኑ። ምን ሆነህ ነው ያለው? በቃ እመነኝ፣ እመነኝ በቃ እባካችሁን አንዴ በእናታችሁ እባካችሁን አንዴ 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 ቆይ፣ እኔ ከኔ ጋር ነው የገቡት አሁን። አንዴ አንዴ ቆይ አንዴ አንዴ ከኔ ጋር።
መጠየቅ አለባቸው።
ችግር የለም። ማስረጃም እዚህ ስላለ ችግር የለም።
ወረቀት
እሺ አባ፣ አይ እርስዎ እናከብራለን። ቁጭ በሉ አባታችን። መጀመሪያ እርስዎ ቁጭ ካላሉ ለእኛም ይከብደናል። ቁጭ በሉ እባክዎ።
ስርዓት ባለው ሁኔታ ነገሮች መነጋገር ሲቻል ደግሞ ምንድን ነው ያለው ችግር?
ተነጋግሮ ያለውን ነገር ችግር ካለ ንገሩን።
ችግር ካለ
እኛም ያለነው ሰዎች
ይምጣ። አሁን ተፈላጊው ሰው
ነፃነት የሚባለው ይምጣና
አንዴ ቆይ አንዴ ያለ አንዴ ይርግሽ በእናታችሁ አንዴ ነግራችኋለሁ። ከዚህ በኋላ ያለውን ነገር አስረዳኝ። የሚስተካከል ባይዞ ወንጀል የሰራ ሰው የእናቴ ልጅም ለምን አይሆንም? ማንም ከወንጀል አይሸሽም። መጀመሪያ ይህንን ተማመን። ምክንያቱም ወንጀል ፖሊስ ስለሆንክ ብቻ ለምትከላከለው ማህበረሰቡ Thank you very much።
ሁላችንም ኃላፊነት አለ።
ስለዚህ what happened? ምን ተፈጠረ ነገሩ?
የመጀመሪያው የተጀመረው ነገር እንዳልኩ ይሄ ተጠርጣሪ ሕግ ጥሶ ከሶስት ከአራት የፖሊስ አባላት በላይ እጁንም ምልክት እያሳየ ነው የሄደው። ከዛም አልፎ ያ ተገቢ አይደለም፣ የመጀመሪያው ነገር። ሁለተኛ ነገር እርግጠኛ አይደለሁም፣ ተጠርጣሪ ነው፣ በሌላ ወንጀልም ይጠረጠራል። እሱ ለመሆኑ እርግጠኛ አይደለሁም፣ ተጠርጣሪ ነው። ተጠርጥሮ ቀርቦ ቃሉን ከሰጠ በኋላና ምርመራው ከተካሄደ በኋላ ነው ወንጀለኛ ነው ወይ ወንጀለኛ አይደለም የሚለው ፍርድ ቤት ነው የሚያውቀው። እሱን ልንናገር አንችልም። አሁን እኛ የተባልነው የታዘዝነው ትእዛዝ ተሰጥቶን ይዘነው እንድንመጣ ነው።
እሺ ይቅርታ ግን እዚህ ጋር ልግባ እስራኤል።
እሺ።
ከይቅርታ ጋር ህጋዊ ነገር ነው የምጠይቀው እኔ። ህጋዊ ስለመሆናችሁ መታወቂያ፣ የፖሊስ መታወቂያ ሳይ
ይሄ መብት ነው፣ ጥያቄ ነው።
አዎ።
መብትሽ ነው።
በቃ መታወቂያ አሳዩንና ይኸውልህ፣
No፣ ይሄን ጨርሱ።
ይምጣ ጨርስ። እኛ ማሳየት ያለብንን ነገር እናሳያለን።
አይ ይቅርታ ህጋዊ ነገር ነው የጠየቅኩት።
እዛ ላይ ማሳየት ያለብንን ነገር እናሳያለን።
ይሄን አሁን ስላላችሁትም ደግሞ እኔም ነበርኩኝ በወቅቱ።
Okay፣ ከነበርሽ በጣም
ከነበርሽ በጣም ጥሩ ነው። አንቺ ለጥያቄ ለጥያቄ
አንድ ነገር ስማ፣ እኮ ቆይ አንዴ አዳምጠኝ፣ አዳምጡኝ፣ አንዴ አዳምጡኝ። እሺ ቆይ አንዴ ይቅርታ፣ የጠየኳቸው ነገር አለ መጀመሪያ።
ሰላም በቃ ነፃ ያውራ አንቺን ተይ።
መታወቂያ ነው እኮ።
ቆይ ነፃ ያውራ እስኪ አንዴ።
ይመጣል።
ዝም በይው ሰላም። ይሄ ዶሮ ፊት ደግሞ እንዲህ እንዲህ ይላል።
መታወቂያ።
ዶሮ በይው።
ስነ ስርዓት
ፖሊስ ነው የምትሰድበው? ኧረ ነጭ ፖሊስ አይሰደብም።
ምን ሆነህ ነው?
አንዴ ይቅርታ።
ወንድ ነህ ገብርኤል ወንድ ነህ።
ተረጋጋሽ። ውሃ አምጪላት።
ዶሮ።
ውሃ አምጪላት። ውሃ ውሃ ሰላሚ ቁጭ በይ።
I was about to kill you.
እያደረገው ነው።
ፓስፖርት ሲቀደው በጣም ሰላም።
ሁሉም አለበት። ሁሉም አለበት።
ሁሉም አለበት። ስለዚህ
አለበት።
አለበት። የዋለችበት ነው ትናገራለች። ፍሬድ ሀፍሬድ።
እኔ ምን አደረኩ? ምን አደረኩ? እኔ ግን ምን አደረኩ? ምን አደረኩኝ እኔ?
ምን ያላረግሽዋል? ሰላም ምን ያላረግሽዋል?
ስሜትሽ እንዴት ነበረ ሰላምዬ?
ለማንኛውም ሰላም፣ ይሄ አሮጌ ፓስፖርት ነው። ፕላን የተደረገ ያለቀ የተቀደደ ፓስፖርት ነው።
የተበሳውን እንኳን አላየሽውም? አ?
ጊዜው ያለፈበት ነው።
እስካሁን ከስሜቱ መውጣት አልቻልሽም?
ውይ ሰላም እግዚአብሔር።
የኔ ምስኪን፣ ከዚህ በኋላ ትደግሽልኛለሽ አይደል? አይ ነው ሁለት ድግስ እንደሚጠብቀኝ እሱ።
ለመናገር ሳሚ፣ ለመናገሪያ ነው፣ ለማስተካከያ ትዝ ይልሻል የነበርሽበት እሱ prank ያደረገኝ ጊዜ የእሱ ማሟሟቂያ ነው።
ያ ማለት ትልቅ prank ይጠብቀኛል ማለት ነው። እያየሽ ነው አይደል?
Father, father mother የሚያስነግር እግዚአብሔር።
Father፣ አባታችን በጣም ይቅርታ፣ የልጅ ጨዋታ በእርሶ በማስገባቴ በጣም ይቅርታ፣ በጣም ይቅርታ።